እኔ የመጣሁት ከዚሁ አካባቢ ነው፣ ከቃሊቲ። ስሜ ኢንስፔክተር ዶክተር ኤልያስ ኤቢሶ ይባላሉ። ጌታ ያደረገልኝ አሁን ትናንትና ባለፈው ሳምንት ለሁለተኛ ጊዜ ነው ወደዚህ የመጣሁት እና ለሁለተኛ ጊዜ ሲመጣ ለብዙን ጊዜ የቆየብኝ የደም ግፊት ነበረብኝ እና እንድጸልይላቸው የምትፈልጉት አገልጋዩ አገኙና ርዕሱን ጻፍ ሲባል ደም ግፊት አለብኝ ብዬ አጻፍኩት። ልክ ይህ ደም ግፊት ሳጽፈው ተጸለየልኝ። ልክ መጀመሪያ ስለካ 150፣ መጀመሪያ 140 በ93 ነበረ። ከዛ የባህል መድኃኒት አሉት፣ ነጭ ባህር ዛፍ እየቀቀልክ ውሃውን ትጠጣለህ ሻዩን ተባልኩ። ይህን ሲጠጣ ይባስ ብሎ 160 በ100 ምናምን ሆነ። ከዛ ይሄ ነገርማ አይቻልም ስል ሐኪሞቹ እንደገና ስለካ ለምን ስፖርት አሰራም? ለምን ጠዋቷ እንደ ስፖርትማ እየሮጥኩ ነው፣ ምን አባት ነው። ከዛን ልክ ወደዚህ ሲመጣ በሽታ ያለባችሁ ጻፍል ተጻፍኩ። እዚህ ጋር ተጸለይልኝ ባለፈው ሳምንት ልክ ሲጸለይልኝ ሄድኩትና ሐሙስ ባለፈው ሐሙስ ስለካ አሁን normal ነህ፣ 120 በ80 እንደማንም ሆነሃልና።
ሃሌሉያ! ኢየሱስ ያድናል። አንድ ሰው አሜን ይበልስ። ቆይ የዛሬ ሳምንት እሁድ ዕለት ያያችሁ ሰዎች እስኪ እሱን ያያችሁ ሰዎች አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! እንደ እግዚአብሔር ያለ ማንም እስኪ አጠገብ ያለው ሰው ነካ አድርግና እንደ እግዚአብሔር ያለ ማንም የለም በሉት። ስሙኝማ ይህንን ነገር አሁን 3 ሳምንት እኔ ጸሎት ላይ ነኝ ያለሁት እና እግዚአብሔር አምላክ ልክ ከቤቴ ወጥቼ ሰኞ ዕለት ነው ልክ ልውጣ ስል እግዚአብሔር እንዳትወጣልኝ ስለኝ ምን ላድርግ አለ፣ ጸሎት ግባ አለኝ። እየጸለይኩ እያለሁ ብዙ ሰዎች የታመሙ ሰዎችን እግዚአብሔር አሳየኝ። አንተ በትንቢታዊ ነገር ላይ አይኖችን እግዚአብሔር ቢከፍት ሁለት ሰው ብትጸልይ ከሁለት ሰው ያለፈ ደግሞ የታመሙ ሰዎች ዝም ብሎ የሚሄዱ ሰዎች አሉ አለ። ሐኪም ማስረጃ ያሉ ሰዎች አሉ አለ። ስለዚህ ይህን ነገር አጽፍና ይወጣሉ፣ እኔ ደግሞ ታምራት አደርጋለሁ አለ። አሁን ስሙኝ ስሙኝማ፣ ይሄ ወንድሜም አሁን የቆመው ስፖርት ማያሰራ ጌታ አልገባም። አንድ ሰው አሜን በል። ሮጥ ማይል ጌታ፣ የባህር ዛፍ የሆነ ነገር ዘይቱን ሾርባውን ጠጣ ማይል ጌታ። አንድ ሰው አሜን ይበል። እስኪ ዛሬ እዚህ ቤት የመጣችሁ በሱ ምስክርነት ታምራት የሚሆንላቸው ሰዎች እግዚአብሔር በሕይወት ላይ ታምራት ይሆናል። ይህን ምስክርነት ስትሰማ 14 ሰዎች ሁሉ በራቸው ይከፈታል። በኢየሱስም ታምራት ይሆናል። አንድ ሰው አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እና አሁን ስንት ገባ?
አሁን normally 120 በ80 እንደ ማንም normal ደም ሆኛለሁ።
ዳ ዳ ዳ ዳ ዳ ዳ እስኪ ክብር አምጡ ለእግዚአብሔር ክብር ይሆንለት። ሃሌሉያ።
እንደው እኔ የገረመኝ እሱ ብቻ አይደለም። ልክ እናቴ ያረፉት 2015 ላይ ነበር እና ሌሊት ሌሊት ይመጣሉ፣ ይረብሻሉ አሉ። ሌሊት ሌሊት እንቅልፍ ብንን ይላሉ፣ ይመጡብኛል፣ ይከተሉኛል። ልክ ይህ ከተጸለየልኝ በኋላ ጠፉ። በቃ ሰላም ሆንኩኝ። ከዚያም በኋላ የሞት መንፈስ አይመጣም።
አጠገብ ያለው ሰው ነካ አድርገና የኔ ነገር ሰላም ነው በሉት።
እና ይሄ የሚያክል እውነት ይዤ መቀመጥ ስለማልችል መመስከር አለብኝ አሉ እና ክብር ለእግዚአብሔር የሆነ እና የመጣው ለዚህ ነውና እግዚአብሔርን አመስግኑልኝ።
አሁን ታምራት ሆነልን።
ታምራት።
ይሄን ጌታ ምን ትለዋል?
ይሄ ጌታ በጣም የእውነት የሚለው ከቃላት በላይ ነው። በጣም ነው የማመሰግነው። ከምስጋና ውጪ ምንም የለም።
አመስግኑ እስኪ ለዚህ ጌታ ክብርን ሁሉ ጠቅልለው ይውሰድ። በኢየሱስም ታምራት ይሁን።
እና አሁን እኔ በነቢያት ቃል አምናለሁ። በነቢያት ቃል ስለሚያምን ቃል እንድታወጣብኝ እፈልጋለሁ። ምክንያቱም ዶክተሬት ከሰራሁት አሁን 6 ወር ሆኗል። PhD ነው የሰራሁት። እኔ የፖሊስ አባል ነኝ፣ የአዲስ አበባ ፖሊስ አባል ነኝ ማለት ነው። እና የመጀመሪያ ጊዜ እኔ ነኝ PhD የሰራሁት፣ ግን እውቅና አልተሰጠልኝም። ማለት recognized አልሆንኩም። እንደ ዶክተርነቴ ቦታ አልተሰጠኝም። ስለዚህ ቃል ይውጣብኝና ገብቶኛል። ለእግዚአብሔር ቃል ህልውናው እዚህ ስላለ ገብቶኛል።
በቃ አንተ ገብቶሃል። አንድ ሰው አሜን ይበል እስኪ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ቆይ አንተ እያወራ እያለ እኔ መንፈሴ ላይ ሁለት ሰዎችን ነው ማየው። ሁለት ሰዎችን ነው ማየው። ሁለት ሰዎችን ነው ያለው። በእግዚአብሔር ፊት ነው የምነግራቸው። እነዚህ ሁለት ሰዎች ብዙ ነገርህን ነው ያበላሹት። ብዙ ነገርህን ነው ያበላሹት። አሉ፣ አሁንም አሉ፣ ግን ብዙ ነገርህን ነው ያበላሹት። ምክንያቱም ተምረሃል፣ እውቀት አለ ውስጥ ላይ፣ የእግዚአብሔር ፍርሃት አለ፣ የመጸለይ እንትንም አለ ውስጥ ላይ። ግን ሁለት ሰዎች አማካኝነት ግን የሰራው ስራ ነው ማየው። እነዛ ሰዎችም አሁን ስም ማዕረጋቸውን ሊጠራ አልፈልግም። ገብቶሃል እያልክ ያለሁት? ኋላ ላይ መጨረሻ ላይ ግን አውራ ካልከኝ አውራልሃለሁ። ምንም ችግር የለውም። ግን ረግጠህ ግን ታልፋለህ። አንድ ሰው አሜን ይበልስ እስኪ። እጃችሁን ዘርጉ፣ ረግጠህ ግን ታልፋለህ በሉት። እግዚአብሔር በሉት ሞገስ ይሰጥሃል፣ ክብር ይሰጥሃል። 2017 በሉት ከፍ በለ እኛ ራሱ በሉት በቲቪ በሉት እስክናይ ድረስ ከፍ ያደርግሃል በሉት። ሆነ ተፈጸመ፣ ሆነ ተፈጸመ። ይኸው ስማኝማ፣ አንድ ሶስት እርምጃ እስኪ ወደፊት ተራመድ። አንድ፣ ሁለት፣ ሶስት። በቃ በእነዚህ ወራት መካከል ውስጥ እግዚአብሔር አምላክ አንድ የሚያከብደው ነገር አለ።
አሜን።
በ3 ወራት ውስጥ እግዚአብሔር አምላክ ሞገሱን ላንተ ይሰጥሃል፣ ክብሩን ይሰጥሃል። በገባህበት ቦታ ታምራት ያደርጋል። በቅርብ ቀን ደግሞ በምስክርነት እዚህ እንገናኛለን።
አሜን።
እግዚአብሔር ታምራት ያደርጋል።
አሜን።
ተባረክ። በሌላ ምስክርነት እዚህ እንገናኛለን።
አሜን።
እግዚአብሔር ያክብርልን። አጨብጭቡ ለእግዚአብሔር ክብር።